ይህንን ቪዲዮ ከከፈታችሁ ካያችሁት ማለት ነው ይሄ እናንተን ይመለከታል። በተለይ ደግሞ አረብ ሀገር ያላችሁ እህቶቼ ማለት ነው። እና አመት በዓል ሲመጣ፣ በዓል ሲመጣ፣ የተለያየ እንትኖች ሲመጡና ምንድን ነው የምታደርጉት? በምን አይነት ሁኔታ ነው የምታሳልፉት? እኔ ያሳለፍኩትን ስህተት ብዙ ነገሮችን እኔ ማለት አዲስ ዓመትም አመት በዓል፣ በተለይ ደግሞ አመት በዓል በመጣ ቁጥር ሁሉ እኔ ትልቅ ስህተቶች ይሳሰት ነበር። እና ያንን ስህተቶቼ ደግሞ ዛሬ ሆኜ ደግሞ እንትን ስላቸው ይቆጨኛል። ምን ነበር ባልተሳሳት፣ ምን ነበር የዛሬ አስተሳሰቤ ያኔ በነበረ ብዬ እላለሁ። እናንተስ? እስኪ ሙሉውን እንየውና ከዛ ደግሞ ሀሳብ አስተያየታችሁን ደግሞ ታስቀምጡልኛላችሁ። አብረን እንማማራለን ማለት። በእርግጥ አረብ ሀገር ላይ ያለሽ እህቴ ከሆንሽ በጣም እድለኛ ነሽ ማለት ነውና ተመልከቺው፣ like አድርጊ። ሰላም ጤና ይስጥልኝ ውድ የዓለም ዘር ዩቲዩብ ተከታታዮች እህት ወንድሞቼ፣ እንደምን ቆያችሁ? እንደምን አላችሁልኝ? እኔ እግዚአብሔር ይመስገን ደህና ነኝ፣ ሰላም ነኝ። ሰላማችሁ ብዝት ትርፍርፍ ይበልልኝ እያልኩኝ እንግዲህ ዛሬ በአዲስ ቪዲዮ መጥቻለሁኝ። ፊት ለፊት ላይ ከመጣው ደግሞ ብዙ ጊዜ ሆኖ ነበር አይደለ? እንግዲህ አሁን እግዚአብሔር የተመሰገነ ይሁን፣ ነገሮችን እያስተካከልኩ ራሴንም መስመር መስመር እያያዝኩኝ እንግዲህ በአዲስ ቪዲዮ እንደዚህ እየተያየን ሀሳብ ለሀሳብ እንግዲህ ያው እንለዋወጣለን ማለት ነው። እና ባላችሁበት ሁሉ ሰላማችሁ ይብዛልኝ። ለቤቴ አዲስ ከሆናችሁ subscribe፣ like፣ share፣ comment አድርጉልኝ። እንግዲህ የዛሬ ቪዲዮ እንግዲህ እንደምታውቁት አመት በዓል መጥቷል፣ አዲስ አመት ማለት ነው። እና እኔ ከራሴ ተነስቼ የሰራው ስህተት፣ ብዙዎቻችን ደግሞ እንደኔ የምትሳሳቱ ስህተት የምትሰሩ ልጆች ስላላችሁ ለእናንተ መልእክቴ ይድረሳችሁ። በተለይ አረብ ሀገራት ላይ ለምትኖሩ እህቶቼ ማለት ነው። እኔ ሁሌም እንደምላችሁ ለራሳችሁ መጀመሪያ እንደ ሻማ ሳይሆን ለራሳችሁ መብራት ሆናችሁ ቆዩ እላችኋለሁኝና ስለዚህ ዛሬ እንግዲህ በአዲስ ዓመት፣ አዲስ ዓመት ሲደርስ፣ አመት በዓል ሲደርስ፣ የተለያዩ በዓላት ሲደርስ እኛ ከራሳችን ብዙ የምንሰራቸው ስህተቶች አሉ ማለት ነው። እኔን ከገጠመኝ ራሴም ከሰራው ስህተቶች ማለት ነው። አንደኛ ምንድን ነው? አዲስ ዓመት መጣ፣ ያው ለምሳሌ ቀሚስ እናዛለን፣ የአበሻ ቀሚስ፣ የተለያየ ነገር ማለት ነው። እና ለአዲስ ዓመት ብለን ብዙ ነገሮች እናደርጋለን። አንድ ጫማ ብቻ ሳይሆን ሁለት ሶስት ጫማ የምንገዛ ልጆች አለን። እንዲሁም ደግሞ በጣም ብዙ ነገር ማለት ነው። እና ስለዚህ እናንተ አረብ ሀገር ላይ ሆናችሁ አትልበሱ አታጊጡ ማለት ሳይሆን ማጌጥም ልክ አለው፣ መልበስም ልክ አለው ማለት ነው። እና የወጣንበት ዓላማ ለማጌጥ እንትን ለማለት ሳይሆን የሆነ ግብ ነገር አላችሁ ብዬ ተስፋ አደርጋለሁ ማለት ነው። እና ለሁሉም ነገር ደግሞ መጠን ልክ አለው እና ለሁሉም ነገር ደግሞ ጊዜ አለው። መቼም አንድ ሰው አረብ ሀገር ላይ ወይም ደግሞ ሌሎች ሀገራትም ላይ ቢሆን የሚሰደደው እንዲሁም ደግሞ ሀገሩም ላይ ራሱ ሆኖ የሆነ ስራ የሚሰራው የሆነ የራሱ ራዕይ ያለው፣ የራሱ ደግሞ የሆነ ነገር ደርስበታለሁ፣ አደርጋለሁ፣ ከዛሬ ህይወቴ የተሻለ ነገር አድርጌ አልፋለሁ፣ ከራሴ አልፌ ሌሎችን እረዳለሁ፣ በቃ ቢያንስ ራሴ ለራሴ መሆን አለብኝ ብሎ አስቦ ነው መቼም ያው ስደትም ይሁን ስራም ይሁን ምንም ይሁን ማለት ነው እና ምንጀምራቸው ወይም ደግሞ ምንሄዳቸው። ስለዚህ በተለይ ደግሞ እኔ አረብ ሀገር ላይ በጣም እኔ ቢያንስ 9 ዓመት እዛ ስኖርበት ብዙ ስህተቶች ሰርቻለሁኝ። አንደኛ ምንድነው? ያው እንደነገርኳችሁ አመት በዓል ሲመጣ የተለያየ ነገሮች፣ ለምሳሌ በቀሚስ ላይ ቀሚስ ሌላ፣ አሁን ለምሳሌ ልክ አመት በዓል በመጣ ቁጥር ሁሉ ቀሚስ የምታሰፉ ልጆች አላችሁ ማለት ነውና ስለዚህ መጀመሪያ የወጣችሁበት ነገር አሳካችሁ ወይ? ለእናንተ ጥያቄ አሳክታችኋል ወይ? ሰርታችኋል ወይ? የራሳችሁ የሆነ ነገር ይዛችኋል ወይ? ማለት ምንም አትልበሱ አይደለም፣ በመጠኑ ማለት ነው። ለምሳሌ አሁን ሁለት ቀሚስ ካላችሁ ሌላው ምን ያደርጋል? ያው እንግዲህ መቼም ወይ ከለሩ ነው ወይም ደግሞ የሆነ ዲዛይኑ ነው የሚለየው እንጂ ያው ቀሚስ ቀሚስ ነው ማለት ነው። እና እንዲሁም ደግሞ የጫማ ኮቶት፣ በቃ ብዙ ነገሮች ማለት ነው። እና ከዚህ ከዚህ ነገሮችን ራሳችሁን ጠብቁ ማለት ነው። እና የወጣችሁበት ዓላማ ጠንቅቃችሁ እወቁ። ያለበለዛ ትባከናላችሁ። ያለበለዛ ደግሞ ሰው ሀገር ስትሰሩ ስትሰሩ እድሜያችሁ ያልቃል ማለት ነው። እና ሁለተኛ እንግዲህ አመት በዓል ወይም ደግሞ በዓል መጣ ሲባል ምንድን ነው ስህተታችን ማለት ነው? በቃ ያለን ብር በሙሉ ባይሆንም ግን እንልካለን፣ በቃ ብር እንልካለን ቤተሰብ ጋር፣ በቃ ለዚህ ይገዛለት፣ ለዚህ እንደዚህ ይሁን እንደዚህ ይሁን። አታድርጉ አይደለም። አሁንም ቢያንስ ለራሳችሁም የሆነ ነገር አድርጉ፣ ለቤተሰቦቻችሁም ደግሞ ልክ ባለው መንገድ፣ መስመር ባለው መንገድ። ለምሳሌ እናንተ አሁን እዛ ጋር ለፋችሁ ለፋችሁ፣ እዚህ ደግሞ በቃ አመት በዓል በመጣ ቁጥር ሁሉ የምትባክኑ ከሆነ መቼ ነው ለእናንተ ለራሳችሁ የምትኖሩት? ማግባት አያምራችሁ? ማረፍ አያምራችሁም? ከመዳም ጭቅጭቅ መውጣት አያምራችሁ? መውለድ አያምራችሁ? በራሳችሁ ሀገር በራሳችሁ ቤት ሰርታችሁ መኖር አያምራችሁም? ብዙ ነገር ያምራችኋል። በእርግጠኝነት ይሄ ቪዲዮ የሚያይ ሰው በእርግጠኝነት እነዚህ ነገሮችን በቃ በተሳካልኝና ሀገሬ በገባሁ የሚል ብዙ ሰው አለ። የመዳም ጭቅጭቅ እንትን ያለው፣ እንደገና ደግሞ በቃ ሌሊት መነሳት፣ በእነሱ ትዕዛዝ መኖር የሰለቻችሁ ብዙዎቻችሁ አላችሁ ማለት ነው። እና ስለዚህ ምንም ቢሆን ለራሳችሁ ኑሩ ነው ምላችሁ ማለት ነው። እኔ ሁሌም ማለት ለቤተሰብ አታድርጉ ሳይሆን ሁሉም በገደቡ፣ ለምሳሌ $200 የምታገኙ ከሆነ $50 ለቤተሰቦቻችሁ ካወጣችሁ፣ $50 ደግሞ ለራሳችሁ ካወጣችሁ፣ 100 ዶላሩን ደግሞ መቀመጥ አለበት ለራሳችሁ ማለት ነው እንጂ $200 አገኘሁኝ፣ $100 ለቤተሰቦቼ፣ እንደገና ደግሞ 100 ዶላሩን ደግሞ ለራሴ አጥፍቼው ከዛ እንደገና ሌላኛው ወር እሰራለሁ። ምን እንትን አላችሁ? ለምሳሌ ሌላኛው ወር ውስጥ የምትሰሩበት ምን አይነት እንትን አላችሁ? ለምሳሌ የሆነ ነገር አያምጣውና አያድርግብንና የሆነ ሰዓት መታመም አለ፣ ብዙ ነገሮች አሉ። ስለዚህ ዛሬን ዛሬን ያገኛችሁትን፣ ዛሬ ዛሬ ያገኛችሁትን፣ በዚህ ወር ያገኛችሁትን ስራ ላይ አውሉት። በቃ ስራ ላይ ይዋል፣ ይቀመጥ፣ ተቀማጭነት ይኑረው። ስለዚህ እንደዛ አድርጉ እና አትባክኑ እባካችሁ እባካችሁ እህቶቼ ማለት ነው። እና ይሄ ለእናንተ ብቻ የእናንተ ስህተት ሳይሆን እኔ የራሴ ከራሴ ተነስቼ ነው የምነግራችሁ ማለት ነው። ምክንያቱም እኔ ስህተቶቼ የምን ነበሩ? አመት በዓል በመጣ ቁጥር ሁሉ የ150 ብር፣ የ100 ዶላር፣ የ150 ዶላር ወይም የ100 ዶላር፣ የ60፣ የ80 ዶላር እየተባለ ቀሚስ ይመጣል። በዛ ቦርሳ እንደገና አንድ አይነት ይባላል። እንደገና ደግሞ ጫማ ይገዛል፣ ጫማ እገዛለሁ። ከዛ እንደገና ደግሞ ትራንስፖርት አለ። ከዛ እዛ ደግሞ አዋታችሁ የሆነ ነገር በቃ ማህበራዊ ህይወት አለ። እሱ ምንም ችግር የለውም ሳይበዛ በትንሹ። እንደገና ደግሞ ለእሱ ምን ታደርጋላችሁ? ቢያንስ የሆነ ብር ታዋጣላችሁ ወይ ከቤት ሰርታችሁ ትሄዳላችሁ። ስለዚህ መልካምነትማ ጥሩ ነገሮችን በእንትን እናስኬዳቸዋለን እኛን በማይጎዳን መንገድ ማለት ነው። እና ስለዚህ ከማህበራዊ ህይወትም ደግሞ መውጣት የለብንም፣ ግን በመጠኑ እኛ በልካችን። አንድ ሰው ለምሳሌ በጣም 500 600 ዶላር የሚከፈለው ከሆነ እኔ ደግሞ ቢያንስ 200 300 ዶላር የሚከፈለኝ ከሆነ ያን ያክል ጣራ እኔ አልነካም። ምክንያቱም እኔ በአቅሜ ልክ ነው የምኖረው ማለት ነው። እኔ ግን እዛ እያለሁኝ በአቅሜ ልክ አይደለም የነበረው። በቃ ሲያዙ እንዘዝ ምናምን ሲሉ እሺ ይዘዙ። አንዳንዴ እንደው shame ይዟቸው ራሱ በቃ ይታዘዝ ምናምን ነገር ትላላችሁ ማለት፣ ምክንያቱም ከጓደኞቻችሁ አንድ አይነት ለመሆን ስለምትፈልጉ። ያ ምንድነው? ጊዜያዊ ፍላጎት ነው፣ ዘላቂነት ያለው ነገር አይደለም። መጣ እንደገና ያልቃል። በቃ ማለት በሁለት በሶስት እንትን መርካት ያለባችሁን ልብስ ወይም ደግሞ የሀበሻ ቀሚስ መርካት ያለባቸው አትረኩም። እንደገና ነገ ደግሞ አሁን 2016 አሰፋችሁ፣ 2017 ሊመጣ ነው አይደለ? ድጋሚም ደግሞ ታሰፋላችሁ፣ ድጋሚ ደግሞ ታዛላችሁ። ለምን? በቃ አዳዲስ ነገሮች ነው እየመጡ ያሉት። በዛ ሁኔታ ደግሞ እናንተ በጊዜያችሁ ማድረግ ያለባችሁ፣ በጊዜያችሁ መግባት ያለባችሁ ወደ ሀገራችሁ መግባት አትችሉም። ምክንያቱም ባልሆነ መንገድ በቃ ሳታውቁት እናንተ በማታውቁት መንገድ እየባከናችሁ ትሄዳላችሁ ማለት ነውና ጥንቃቄ አድርጎ ብራችሁ ያልሆነ ቦታ ላይ እንትን አትሉ፣ እንትን እንዳትሉ። ድጋሚ ደግሞ ምን አለ ከዛ ማለት ነው፣ ከዛ ያንን የሰበሰባችሁትን ልብስ እንደገና ደግሞ ወደዚህ ሀገር ለማምጣት ደግሞ ግዴታ ካርጎ ማድረግ አለባችሁ። ካርጎ ስታደርጉ ደግሞ ቀረጥ አለ ማለት ነው። አስባችሁታል? ከኢትዮጵያ የሄደውን እንደገና መልሳችሁ ደግሞ ወደ ኢትዮጵያ ስታመጡት ካርጎ ላይ ብር ትከፍላላችሁ። ስለዚህ ባለፈ ጊዜ ያን ሁሉ ነገሮች ውስጥ ባልገባ ከዚህ ህይወት የተሻለ ህይወት እንደሚኖረኝ አሁን ይሰማኛል። ማለት አንዳንዴ ህሊናችሁን ያወጣችሁትን ያደረጋችሁትን እያንዳንዱ ነገሮች ይህን ያክል ሰርታችሁ የተሻለ ነገር ደግሞ ከዚህ የበለጠ፣ እግዚአብሔር ይመስገን እግዚአብሔር አላሳጣኝም፣ ግን ቢሆንም አለ አይደለ ከዚህ የበለጠ ደረጃ ላይ እሆን ነበር። የዛሬ አእምሮ የዛሬ አስተሳሰቤ ያኔ ቢሆን ኖሮ ማለት ነው። ገባችሁ አይደለ? ስለዚህ ያንን ነገር ደግሞ እኔ ምን ነበረ ብዬ የምለው ነገር እናንተ ጋር እንዳይፈጠር ነው ይሄ ቪዲዮ እንድሰራላችሁ የፈለግኩት ማለት ነው። እና ውድ ቤተሰቦቼ ቪዲዮን ከወደዳችሁት like፣ share፣ comment አድርጉልኝ። ሀሳብ አስተያየታችሁን አስቀምጡልኝ። እውነት እናንተ እንደዛ የምታደርጉ ከሆነ፣ እንደገና ደግሞ እንደዛ ማታደርጉ ከሆነ፣ አመት በዓል ሲመጣ ምን እንደምታደርጉ እንዴት እንደምታሳልፉ ደግሞ አስቀምጡ። ምክንያቱም ከእናንተ ሌሎች እህቶቼ ይማሩበታል ማለት ከእናንተ comment እህት ወንድሞቻችን ይማሩበታል፣ ሌላ ሌላ ሰው ይማርበታል ማለት ነው። እና ስለዚህ አመት በዓል ሲመጣ እናንተ ምንድን ነው የምታደርጉት? ስለዚህ አስቀምጡልኝ ማለት ነው። እኔም ማንበብ እፈልጋለሁ እና ናፍቃችሁኛል። በነገራችን ላይ በሌላ ቪዲዮ እስከምንገናኝ ሰላም ሰንብቱልኝ። ወዳችኋለሁ፣ አከብራችኋለሁ። ሰላም ሁኑልኝ።